ብርሃን ባንክ እናመሰግናለን። የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ማርታ ግርማ ነኝ። የፌዴራል ከተሞች የስራ ዕድል ፈጠራ እና የምግብ ዋስትና ኤጀንሲ በተጠናቀቀው በጀት ዓመት ለ1.5 ሚሊዮን ዜጎች የስራ ዕድል መፍጠሩን አስታወቀ። ኤጀንሲው የ2011 በጀት ዓመት የስራ አፈጻጸምና የ2012 በጀት ዓመት እቅድ ዙሪያ ከሰራተኞቹ ጋር በአዳማ ከተማ ተወያይቷል። የስራ ዕድል ፈጠራው በተለያዩ የመንግስት ትላልቅ ፕሮጀክቶችና በግሉ ዘርፍ መሆኑን የኤጀንሲው ዋና ዳይሬክተር አቶ ዘነበ ኩሞ ተናግረዋል።
መደበኛና በመንግስት ግዙፍ ፕሮጀክቶች 1.5 ሚሊዮን በላይ ለሚሆኑ ዜጎች የስራ እድሎችን መፍጠር ተችሏል። በዚሁ መሰረት በተጠናቀቀው በጀት ዓመት ከ99 ሺህ የሚልቁ ኢንተርፕራይዞች 7.3 ቢሊዮን ብር በላይ ብድር ተሰራጭቷል። ከ138 በላይ ለሆኑ ኢንተርፕራይዞች የገበያ ትስስር ተፈጥሯል።
እንደ ሪፖርተራችን ሂሩት አልታሰብ ዘገባ በበጀት ዓመቱ የመስሪያና የመሸጫ ቦታ እንዲሁም የገንዘብ እጥረት ለስራቸው ማነቆ እንደነበሩ ዋና ዳይሬክተሩ ገልጸዋል።
አንዱ ማነቋችን መስሪያና መሸጫ ቦታ አቅርቦቱ ነው። ሌላው የፋይናንስ አቅርቦት ነው። ፋይናንስ አቅርቦት በዋናነት ማይክሮ ፋይናንሶች ብድር ሲሰጡ እነኚህ ለተደራጁ ኢንተርፕራይዞች ስትራቴጂው ላይ የተቀመጠው መነሻ በማድረግ ከመስጠት ይልቅ collateral የመጠየቅ ሁኔታ ነው ያለው። ስትራቴጂው ለምንድን ነው የሚለው፣ እነኚህ የተደራጁ ወጣቶች አምስት ሆነው ከተደራጁ፣ ስልጠና ከተሰጣቸው፣ 20% ከቆጠቡ በኋላ የጠለፋ ዋስትና፣ የእርስ በርስ ዋስትና በመግባት ብድር ይሰጣቸዋል ነው የሚለው። አንዳንድ ማይክሮ ፋይናንሶች እነኚህን ተከትሎ የሚሄዱ አሉ። አብዛኛዎቹ ማለት በሚቻል ሁኔታ የቤትና የመኪና ሊብሬ ጠይቋቸዋል። ማይክሮ ፋይናንሶቻችን በእርግጥ ብሔራዊ ባንክ እነሱን license ፍቃድ ሲሰጣቸው የተበላሸ ብድር ከ5% በታች መሆን አለበት። ከ5% በታች በላይ ከሆነ የመቀጠልና ያለመቀጠል ጉዳይ ነው የሚመጣውና ያንን ሀሳቡን ወደ መሬት እንዲያወርድ ከማድረግ አኳያ በቀጣይ መሰራት አለበት ብለን ነው፣ መንግስትም ይህን ተነጋግሮ አንድ ነገር ያስቀምጣል የሚል እምነት ነው በእኔ በኩል አለኝ።
በአክሱም ከተማ ከ5 ቢሊዮን ብር በላይ ካፒታል ያስመዘገቡ የኢንቨስትመንት ፕሮጀክቶች ይገኛሉ። በከተማ የሚገኙ ባለሀብቶችም የኃይል መቆራረጥና የካፒታል እጥረት በስራቸው ላይ ጫና ማስከተሉ ነው የሚናገሩት። የአክሱም የኢንቨስትመንት ጽሕፈት ቤት በበኩሉ በዘርፉ ያሉ ችግሮችን ለመፍታትና ባለሀብቶችን ለመሳብ እየሰራሁ ነው ብሏል። አባዲ ወይናይ።
ኤዶም ባህላዊና ዘመናዊ ጋርመንት በአክሱም ከተማ የሚገኝ ኩባንያ ነው። ባህላዊ አልባሳትን በማምረት ላይ የተሰማራው ኩባንያው 30 የሚደርሱ ሰራተኞችን ቀጥሯል። በሙሉ አቅሙ ሲንቀሳቀስም 120 ለሚደርሱ ሰራተኞች የመቅጠር አቅም አለው። በ1.5 ሚሊዮን ብር መነሻ ካፒታል የተቋቋመው ፋብሪካው ባህላዊ አልባሳትን በባህላዊና በዘመናዊ መንገድ ያመርታል። ተቋሙ ምርቶቹን ከሀገር ውስጥ በተጨማሪ ለውጭ ሀገር ገበያም ያቀርባል። የሚመረቱት አልባሳት የአክሱምን ባህላዊ ገጽታ ለሀገር ውስጥና ለውጭ ሀገር በማስተዋወቅ ረገድ እየሰራን ነው የሚሉት የተቋሙ ባለቤት አቶ ተወልደ ብርሃን ላእከ ናቸው።
ያለው የሀገራችን specially አክሱም ደግሞ በዚህ በባህል ጥበብ በጣም የታወቀች ከተማ ናት። ይበልጥ ብዙ ቱሪስቶችም ይመጣሉ። ጎብኚ የሀገር ውስጥም የውጭ ሀገርም እንደዚህ ጥሩ እንትን አለው፣ ጥሩ ገበያ አለው፣ ጥሩ ተፈላጊ ታማኝነትም አለው። እውነተኛ ጥበብ እዚህ ይሰራል እኛ ጋር ማለት ነው።
ይሁን እንጂ የካፒታል እጥረትና የኃይል መቆራረጥ በስራቸው ላይ ጫና ማስከተሉን ነው ባለቤቱ የሚናገሩት።
ጥሬ እቃ መወደድ በጣም አለ በዚህ አመት ማለት ነው። ይህ እንደ ችግር እሱ ብቻ አይደለም። አሁን እንግዲህ የተመረተውን ቶሎ ወደ ገበያ ወጥቶ turnover ከሌለው ትንሽ ያስቸግራል። አሁን ትልቁ ማነቆ ለምሳሌ አሁን እንደምታየው መብራት የለም።
በከተማዋ የኢንቨስትመንት እንቅስቃሴ ዙሪያ ያሉትን ችግሮች ለመፍታት እየተሰራ መሆኑን የአክሱም ከተማ የኢንቨስትመንት የሂደት አስተባባሪ አቶ መኮንን ኪዳነ ገልጸዋል።
ትልቁ substation አለ እዚህ፣ የመብራት መፍትሄ ተብሎ የተሰራ ነው። በክልል በፌዴራል ነው። ሌላ የ raw material ችግር ያለ ከክልሉ ከከተማ ውይይት እየተደረገ የመፍትሄ እየተፈላለገ ነው ያለው።
በቀጣይም ወደ አክሱም ከተማ ባለሀብቶችን ለመሳብ ከመሬት አቅርቦት ጀምሮ ሌሎች ስራዎችም እየተሰሩ ይላሉ አቶ መኮንን።
ወደ አክሱም የሚመጣ ፍልሰት የኢንቨስትመንት በጣም ነው ያለው፣ ብዙ ነው። እስካሁን ፕሮጀክት ቀርጾ የተቀበልናቸው አስታት 62 የሚደርስ ፕሮጀክት አለና ወደዚህ manufacturing ብቻ ነው። እነዚህ ከክልሉ ቀጥሎ አክሱም ነው ያለው።
ወደዚህ የመሬት ዝግጅት አሁን እየሰራን ነው። አስታት ለ60 ሄክታር የሚያክል የመሬት ክልላ እየተሰራ ነው ያለው።
በአክሱም ከተማ ወደ 395 የሚጠጉ የኢንቨስትመንት ፕሮጀክቶች አሉ። እነዚህ ፕሮጀክቶችም ከ5 ቢሊዮን ብር በላይ ካፒታል አስመዝግበዋል። ለ14,000 ሰዎችም የስራ ዕድል መፍጠር ችለዋል። በከተማዋ ከሚገኙ 395 የኢንቨስትመንት ፕሮጀክቶች ውስጥም 182ቱ ሙሉ በሙሉ ወደ ስራ ገብተዋል።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ29 ብር ከ05 ሳንቲም እየተገዛ በ29 ብር ከ63 ሳንቲም ይሸጣል። ብሔራዊ ባንክ አንዱን ግራም ባለ 24 ወርቅ በ1428 ብር ከ75 ሳንቲም ይሸጣል። ተጨማሪውን አብረን እንከታተል። የአሳን ቆዳ ማምረት ብዙም የተለመደ አይደለም። በመሆኑም በዓለም ላይ የአሳ ቆዳ ሽያጭ ከ1% ያነሰ ነው። የተባበሩት መንግስታት የምግብና እርሻ ድርጅት ስራውን በማስተዋወቅ አሳ አርቢዎች ገቢያቸው እንዲጨምር እየሰራ ነው። በኬንያ የሚገኙ የትዳር አጋሮች ብዙም በማይታወቅ አካባቢ የአሳ ቆዳ በማምረት ላይ ይገኛሉ። ቅድስት ማሞ።
ኬንያውያኑ ጥንዶች ጀምስ አምባኒና ባለቤቱ ኤሪካ ዴሞ እንደ አውሮፓውያኑ አቆጣጠር በ2007 ነው በምግብ ስራ ላይ የተሰማሩት። ከዚያም የአሳን ስጋ እየበለቱና እያሸጉ ወደ መሸጥ ስራ ተሸጋገሩ። በቱርካና ሐይቅ አካባቢ ነው ስራው የሚከናወነው። ይሁን እንጂ ቦታው ለትራንስፖርት ምቹ አይደለም። ጀምስ የነበረውን ነገር ይናገራል።
We work directly with the fishermen.
በቱርካና በቀጥታ የምንሰራው ከአሳ አጥማጆች ጋር ነው። አሳ ያጠምዱልናል፣ እኛም ክፍያውን እንፈጽማለን። ይህ የተለመደ ተግባራችን ነው። ወደ አሳዎቹ በማታ ከሄዱ እዚያው እንዲቆዩ ይገደዳሉ። አሳዎች ያመጣሉ፣ ኪሎ ይመዘናል፣ ከዚያም በረዶ ውስጥ ይቀመጣል።
በማጓጓዝ ሂደት ከሁለት አሳዎች አንዱ በረዶ ከላዩ ላይ ይቀልጣል። ፋብሪካው ደግሞ ያለው በኳታር ነው። አሳው ከተበለተ በኋላ ደግሞ እንዲሁ በቅዝቃዜ ይጠበቃል። በዚህ ሂደት ብዙ ወጪ ይወጣል። በሂደቱም ከአሳው የሚጣል አካል አይኖርም ትላለች ኤሪካ።
We started our own processing plant.
በስራ ሂደታችን በጣም ብዙ የአሳ ቆዳ ከጥቅም ውጪ ሆኖ ይጣል ነበር። ከዚያም ይህንን ቆዳ ምን እናድርገው? እንዴት አድርገን ለገበያ ልናቀርበው እንችላለን? ከሌላው ቆዳ በምን ይለያል? ከፍየል ወይንም ከአዞ ቆዳ በምን ይለያል? እንዴት አድርገን ጥቅም ላይ ልናውለው እንችላለን ብለን አሰብን።
እናም ጥንዶቹ አስበው አልቀሩም። ትልልቅ መጠን ያላቸው ቆዳዎችን የማዘጋጀት ስራ ጀመሩ። የአሳ ቆዳው 6 ጫማ ስፋትና 2 ሜትር ርዝመት ያለው ነው። በዚህም በሳምንት 400 ኪሎ ግራም የሚመዝን የአሳ ቆዳ ለገበያ ይቀርባል። አንድ ስኩዌር ጫማ ደግሞ $5 ያወጣል። ኤሪካ ስራውን ለመጀመር ብዙ እንቅስቃሴ አድርጋለች።
I have done my research. I actually traveled to
ጥናቶች አካሂጃለሁ። ወደ ሲንጋፖርም ተጉዤ ነበር። እውቀት ለማግኘት በጣሊያን ስልጠና ወስጃለሁ። እናም ስራውን መስራት እንደምችል አውቄያለሁ። ለኬንያውያንም ኩራት ሆኛለሁ።
ፋብሪካው ለአካባቢው ህብረተሰብ ትልቅ አስተዋጽኦ አድርጓል። 300 ያህል አሳ አጥማጅ ሰራተኞችንም ይዟል። ሴቶችም በዚህ ተጠቃሚ ናቸው። ከዕለት ዕለት ስራው ጎን ለጎን ችሎታቸውን እንዲያዳብሩ ረድቷቸዋል። ሰራተኞቹ የሚሉት አለ።
Kazi imetusaidia.
ስራው ተስፋ እንዲኖረኝ አድርጎኛል። ጤነኝነት አይሰማኝም ነበር። አሁን የአሳ ስራው ተመችቶኛል። ጥሩ ሁኔታ ላይ ይገኛለሁ።
Imenisaidia kwa muda mrefu sana.
ገቢዬ ዝቅተኛ ነበር፣ ልጆቼን ለማስተማር እንኳን የማይበቃ። አሁን ግን ጥሩ ክፍያ እያገኘሁ ነው።
አሁን ከትራንስፖርቱ ሌላ የማሽነሪ እጥረትም አለ። ሆኖም ኪታሊያ ምጣኔ ሀብቷን ለማስፋት ወደ ግብርና ፊቷን አዙራለች። የባህር ምግቦችን ወደ አውሮፓ እየላከችም ነው። ዘገባው የሲጂቲኤን ነው።
ደቡብ ኮሪያ በ6.5 ቢሊዮን ዶላር ወጪ የሀገር ውስጥ ምርቶችና ጥሬ እቃዎችን በተሻለ ሁኔታ ለመጠቀም የሚያስችል የጥናትና ምርምር ስራ መጀመሯን አስታወቀች። ሀገሪቱ አዲሱን ፕሮግራም በተለይ ከጃፓን ጋር የገባችበትን የንግድ ጦርነት ለመቋቋምና የንግድ ጥገኝነቷን ለመቀነስ እንደምትጠቀምበት ተነግሯል። ለሚቀጥሉት 7 ዓመታት በትግበራ ላይ የሚቆየው ፕሮግራሙ ከጃፓን የሚገቡ 100 ዋና ዋና ምርቶችን በሀገር ውስጥ ለመተካት እንደሚረዳ የደቡብ ኮሪያው ኢንዱስትሪ ሚኒስተር ሰንጊዩን ሞ ተናግረዋል። ከዚህም በተጨማሪ የጥናትና ምርምር ስራው የንግድ አጋር ሀገራት ቁጥር ለመጨመር የጃፓንን ተጽዕኖ ለመቀነስ እንደሚያግዝም ሚኒስትሩ አስታውቀዋል። የደቡብ ኮሪያ እርምጃ ባሳለፍነው አርብ ጃፓን ሀገሪቱን ከዋና ዋና የንግድ አጋሮቿ ዝርዝር ውስጥ ማስወጣቷን ተከትሎ የተወሰደ መሆኑን ሲጂቲኤን ዘግቧል። የአራት ማዕዘን የቢዝነስ መረጃዎቻችን